ድንገት አንድ ቀን አይኔ የሚበራ ይመስለኝ ነበር።
እንግዲህ ይሄ ራስን መቀበል አንዱ ከዚህ ሁሉ የሚያድን ይመስለኛል።
አይታይሽም ግን አልኩና እንደዚህ እኔ እኮ blind ነኝ አልኳት። እና ምን ይጠበስ አለች።
አንድ በክራንች የሚሄድ ጓደኛ ነበረ እና ልክ ቤተክርስቲያን አካባቢ ሲደርስ he's professional ገንዘብ ይሰጡኛል አለ እና እግዚአብሔር ይስጥልኝ ብዬ እሄዳለሁ አለ።
History ገባው። ከገባው በኋላ ነገርኳቸው። ምን ነካ አንተ የእናትና የአባት ሸክም ልትሆን ነው ወይ አሉኝ ጓደኞች። አንድ ቀን ግን አንዱ አይነ ስውር እኮ ዳኛ አይሆንም ብሎ ሹክ ያለኝ ነገር ትዝ ይለኛል። What ብዬ ብቻ ዝም ብዬ ነው ያለፍኩት። አይነ ስውር ዳኛ አይሆንም እንዴ? ወዲያው በቃ ልክ ማስተማር ስጀምር ሰው ሲያዝንልኝ ገና ካልጋዬ ስወርድ አባቴ ቆይ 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 ጠብቀኝ ቆይ እንዳትወርድ ምናምን ብሎ በቃ ሊይዘኝ ምናምን ሲሞክር የት ነው ያለሁት ማለት ጀመርኩ። በቃ ተሰነካክዬ ልቀር ነው እንዳልኩኝ። ከባድ ህመም ያለባችሁ ይጸልይላችሁ ተባለ እና ንውጡ አለ አገልጋዩ። መውጣት ጀመርኩ። እየወጣሁ እንዲጸልይልኝ አይኔ ለአይኔ እንዲጸልይልኝ ማለት ነው። ምን አጣ ሌሊት እንደዚህ ጋር ላለው ይጨመርለታል፣ ለሌለው ግን ያው ያለውም ይወሰድበታል የሚል ቃል ቷ ነው ያደረገኝ። በቃ ወደ ውስጤ ነው የመጣ ማለት ውስጤ የነበረውን ይሄ ጩኸት የሚል የሆነ ልክ የማያቋርጥ ጩኸት አንዴ ዝም በል ብሎ እንደዚህ አጨብጭበህ እንደምትጸጥ አስባለው ማለት ነው። በቃ ያ ቃል was a light bulb ለእኔ ማለት ነው።
በሰማይ ፋሚሊ ቤተሰብን፣ ልጅነትን፣ ወጣትነትን፣ ትዳርን የምንዳስስበት ፕሮግራም ነው እና ዛሬ ደግሞ አንድ እንግዳ አለን።
ሲሳይ እንኳን ደህና መጣ ሲስ።
እንኳን ደህና ቆያችሁ።
Thank you። ብዙ ጊዜ ስናቅ በራስህ ስትቀልድ ነው የሚታወቀው እና ምንድን ነው ይሄ ነገር? ታሪካዊ አመጣጡ ምንድን ነው? ምንድን ነው እምነትህስ ደግሞ?
በራስ መቀለድ ታሪካዊ አመጣጥ አለው እንዴ? አዎ፣ ታሪካዊ አመጣጥ ያለው አይመስለኝም። ግን ያው በራስ መቀለድ ጥሩ ነው ማለት ምን ማለት ነው? ሰው በራሱ ከቀለደ፣ በራሱ ድካም ወይም በራሱ ነገር ላይ መቀለድ ከቻለ ተረጋግቷል ማለት ነው። ማለት ተረጋግቶ ያንን ነገር ምንድነው ውስንነት እንኳ ቢኖረው ያን ውስንነት በተረጋጋ መንፈስ ከስሜት ነፃ በሆነም ከስሜታዊነት በጸዳ መንገድ treat እንዲያደርገው ወይም ያንን ጉዳይ እንዲያስተካክል ይረዳዋል ማለት ነው። እና አላቅም መቼ በራሴ መቀለድ እንደጀመርኩኝ ግን።
የምትቀልዳቸው እስቲ የተወሰኑትን አምጣ እስቲ።
አንተ ራሴ ነገር።
በተለይ ከአንድ ጓደኛው ጋር የሚባባሉትን ነገር።
አንድ በጣም ማረሳው አንድ የአውሮፓ እንትን ፖርቱጋላዊ ነው እና ሙስሊም ጓደኛዬ ነው። አሁን ብዙ አንገናኝም እና አንድ ወቅት ረመዳን ምናምን ጾም ላይ ምናምን አንዳንድ ቤቱ መሆንበት ቤቱ ሲሄድ ሳርፍ፣ ለምሳሌ እሱ ናዝሬት ነው ያለው እና እዛ ቤቱ ሳርፍ የእምነት ክርክር እናደርጋለን እና አንድ ቀን ምን አለኝ፣ እንትን look አለኝ፣ እንግዲህ አሁን አንተ እኔ ወደ በመጨረሻው ዘመን በፍርድ ቀን መላእክት እኔን ወደ ጀነት ይወስዱኛል አለ። ያው ሙስሊም ነው እና ወደዛ ሲወስዱኝ ለአንተ እነግርልሃለሁ፣ he was blind, he was blind ብዬ እነግርልሃለሁ አለ ለመላእክቶች እንዲያድኑኝ ማለት ነው። በቃ አይ blind ከሆነስ ይለፈው ብለው።
አዎ፣ ከሌላ ጓደኛ ጋር ደግሞ የምትባባሉት እሱም ትንሽ I think ትንሽ ነው የሚያየው መሰለኝ።
እሱ ጓደኛዬ ምንድነው በብዛት አይነ ስውራን እርስ በርስ እንቀላለዳለን እና እንትናን አይተኸዋል? ውይ ይቅርታ ሰምተዋል ማለት ነው ይለኛል። ከዛ በቃ ምንም አታይም ማለት ነው ይለኛል። እና አንተ እኮ እለዋለሁ፣ እሱ ይታየዋል በደንብ ያነባሉ አንዳንድ እንትን፣ አንተ እኮ ህግ blind ያደረገ ሰው ነህ፣ በጣም ምስኪን ነህ እለዋለሁ። You are legally blind፣ ምክንያቱም legally blind ነው የሚባሉት እንደዚህ አይነት ሰዎች ማለት ነው።
ልክ ነው።
እና አንተ በህግ አይነ ስውር የሆንክ ነህ፣ በጣም ምስኪን ነህ፣ በጣም ህግ አይነ ስውር ያደረገ ሰው እያየህ ራሱ ማለት ነው። እና እንደዚህ እንቀላለዳለን።
ምንድን ነው የሚረዳችሁ ማለት ነው እንደሱ ስታደርጉ?
By the way አናስበውም ማለት ለምንም just ለ fun ብለን የምናደርገው ማለት ምንም like ለምሳሌ እንደዚህ ማድረጋችን ወይም አለማድረጋችን በቀጥታ ከ life ኣችን ጋር የተገናኘ ምን ያመጣል ምን ያደርጋል ብለን በቀጥታ calculate አናስበውም። ግን ያው ሰዎች I think ሲያዩ ዘና ያሉ ናቸው ማለት ነው። ቀለል ብለዋል ማለት ነው። ይሄ ጉዳዩን ለምሳሌ አንድ ጊዜ እኔ አንድ ትምህርት ቤት እያስተማርኩ እንደዚህ እያልኩ እንደዚህ እያልኩ እንትን ሰው የሆነ ሰው ፈልጋለሁ መሰለኝ ማለት አዎ፣ እንደዚህ ሰው ነገር ነው የምፈልገው እና ለመስማት ነው። ያው እንግዲህ በጆሮ ያው ማለት ለእኔ እንግዲህ ማየት እና መስማት እኩል ስለሆነ እያየው ነው ማለት ነው። ሲሲዬ ምን እየፈለግክ ነው አለኝ አንድ አስተማሪ። አይ ሰው ባይኔ እየፈለግኩ ነው አልኩት። አይዞህ አለኝ። አይዞህ አንተም አልኩት። እና በኋላ ለጓደኞቼ እንደዚህ ያለ፣ ኧረ እባክህ ኧረ ሄድና አጽናናው። በኋላ እኮ አንተ እሱ እኮ በጣም ይሄኔ የተሰማ ምናምን መስሎት ይሆናል፣ በጣም በቃ ነገሩ እንዳይሰማው ምናምን ሁሉ ብለው እንደነገሩኝ አስታውሳለሁ። እና እኔ አላስበውም ለእንትን like እንደዚህ አስቤበት አላደረኩትም። ምክንያቱም እኔ ስወለድም ጀምሮ blind አይነ ስውር ሆኜ ስለተወለድኩኝ አሁን ዩኒቨርሲቲ ጓደኞቼ ይቀልዱብኛል። የዚህ ልጅ አይነ ስውርነት የመጣው በእናትና በአባቱ ኃጢአት ነው ወይስ በሌላ ምክንያት ነው?
ይሄንን freedom እንደው ከየት ነው ያገኘኸው ለማለትም ነው።
አዎ ገብቶኛል።
በአንድ መልኩ ብዙ ሰው በተለያየ upbringing ስለሆነ የመጣ ነው መሳቀቅ፣ እንዴት ነው ማናገር ያለብኝ፣ እንዴት ነው ማገዝ ያለብኝ፣ ምንድን ነው ትክክለኛ ነገር፣ ቃላት አሁን በየዘመኑ ቃላትም ራሱ እንደዚህ እንደዛ የሚባሉ ይሄ ልክ አይደለም፣ ስያሜም ላይ ብዙ አስተያየቶች አሉና አንተ በጣም comfortable ሆነህ ጉዳዩ ላይ ስትቀልድ ሌላውንም ሰው በጣም ክፍት እንዲል ቀለል ዘና ያለ ስሜት ይፈጥራል። እና እንደው አንተ በጣምም አላሰብኩበትም አልከኝ እንጂ እኔ ደግሞ ጥሩ ነገር ነው ይሄ ለማንኛውም ሰው ያለን፣ ሁላችንም የሆነ የሆነ limitations አለን የሌሉን ነገሮች፣ በዛ ሽምቅቅ ከማለት እንደው ስቅቅ ከማለት ስንቀልድበት ዘና የሚያደርግ ነገር እኛም እንቀበለዋለን። ከመቀበልም ጋር የተገናኘ ይመስለኛል።
አዎ I think ከመቀበል ጋር
መረጋጋት ያልከው ቃል ማለት ነው።
አዎ አላውቅ አሁን እስቲ ቆይ ለማሰብ እንደምሞክር በእርግጥ እንግዲህ ያደግኩት ሰበታ ነው። ሰበታ አይነ ስውራን ትምህርት ቤት ያው እርስ በርስ አይነ ስውራን እርስ በርስ እንቀላልዳለን። በእርግጥ ሰው እንዲቀልድብን አንፈቅድም። ያኔ በአብዛኛው በ blind community ላይ ለምሳሌ አሁን እርስ በርስ እውሩ ምናምን ብሎ ልንባባል እንችላለን። ግን ሰው እንዲለን እንትን አናደርግም። ማለት ያው ከዛ በኋላ እኔ እንግዲህ ጌታን ከተቀበልኩ በኋላ maybe ሀረርም ውስጥ ስላደግኩ ይሁን እንዴት እንደጀመርኩት ትዝ አይለኝም። ያው ሌሎች ጓደኞቼም ይቀልዳሉ of course እና አስታውሳለሁ high school ዩኒቨርሲቲ አንድ ጓደኛችን ነበር አብሮኝ high school የነበረ፣ አንተ blind እያየህ አትሄድም ይለኝ ነበር እሱ እና እሱም ይቀልድብኝ ነበር። I think እሱም ነፃነት እንግዲህ እኔ በራሴ ራሴን ለቀቅ ስላደረኩ ነው ማለት ነው፣ ነፃነት አግኝቶ ነው ማለት ነው እንደዛ የቀለደብኝ እና
በጣም ጥሩ ነገር ነው። እኔ ልጅም ሳሳድግ ልል ነው እንግዲህ ከትንሿ ከናፍቆት ጋር የሆነ ጊዜ ምን አለችኝ፣ ትምህርት ቤት ይስቁብኛል፣ እንደዚህ ብሳሳት ይስቁብኛል አለች እና ተሳቃ ነው የምታወራኝ። ከዛ እንዴ ታዲያ አንቺስ ለምን አብረሽ አትስቂም አልኳት። Cope እንድታረግ መንገድ እየፈጠርኩላት ነው። አሁን ማንም ሰው ሲስቅባት አብራ ብትስቅ ከዛ በኋላ ቁም ነገር መሆኑ ያበቃል። በዛ ጉዳይ ማንም ሰው attack ሊያረጋት አይፈልግም ማለት ነው እና ማቅለሏን ሰውም ይቀበለዋል፣ ይረዳታል። እና I think በጣም ጠቃሚ principle ነው።
አንዱ ሀሳብ እንግዲህ እዚህ ሰማይ ፋሚሊ ላይ የምናነሳው እንደዚህ አይነት resilient ልጆች፣ የማይነቃነቁ፣ ቢታጠፉ መልሰው የሚቀጥሉ ልጆች ማሳደግ ነው። እና አንተ አሁን እዚህ ሀገር ለአይነ ስውራን በጣም አመቺ ካልሆኑ ሀገሮች አንዱ ነው። ግን ደግሞ ያን ሁሉ complain ማድረጉን ምኑን ምኑን ትተህ ግን ተረጋግቶ ያልከው resilient ሆነ እኔ ማቀህ ማስተርስ ትምህርት ቤት ነው። ትምህርቱንም እንኳን ደረጃ እዛ ድረስ ለመሄድ የሚያስችለው ስለ ራስህ ያለህ ግምት፣ ስለ ራስህ የምናገረው ነገር ነው። እና እንዲህ አይነት ልጆች እንዴት ነው የምናሳድገው ነው። ይሄ እንግዲህ ሁሉ ልጅ አይነ ስውር አይደለም፣ ግን ሁሉም ልጅ የራሱ ውስንነቶች አሉት። ያንን አልፈው የማይነቃነቁ ልጆች የምናሳድገው እንዴት ነው የሚለውን ለማምጣት ነው ያንተን ህይወት የምንፈትሸው።
እውነት ነው፣ እውነት ነው። ማለት honest feedback ምንድን ነው? ትክክለኛ በቃ ማድረግ የምችለው የማልችለውን ለይቶ ከዛ በቃ በማድረግ በማልችለው ነገር መሳቅ ወይም ደግሞ ማድረግ ባለመቻሌ የተፈጠሩ ነገሮች፣ ምክንያቱም ሌላው ሰው ደግሞ ማድረግ የሚችለው እኔ የምችለው እሱ የማይችለው አለ ማለት ነው። እና ያንን መንገድ እንትን ማድረግ፣ ወደ ራስ የሚመለከት እንትን ማድረግ ጥሩ ይመስለኛል። እንደው ግን ዝም ብሎ አሁን ከ leadership እንደው ከ theory ም አንጻር ስትመለከት ይሄ flexible በመሆን፣ የሀገራችንም እኮ ባህል አለ፣ ምንድን ነው አጎንብሶ ማለፍ የሚባል ነገር አለ አይደል? አንዳንድ ጊዜ flexible በመሆን እንትኑን ትለውጠዋለህ። ብዙ ጊዜ እኛ የምናውቀው መሆንና አለመሆን ብቻ ነው። ግን ባለመሆን ውስጥ መሆን አለ ማለት ነው። በቃ okay አይነ ስውር ነኝ፣ ግን በቃ እና ምን ይጠበስ የኔ ባለቤት እንደምትለው ማለት ነው። ይህን ነገር ያለው እንትን ቀጠሮ dating ላይ ነገር ማለት አዎ dating ሊባል ይችላል። እና ገና በእጮኝነት እንትን ላይ ነው እና አንድ ቀን አረፈድኩባት ቀጠሮ፣ ብዙ ጊዜ አላረፍድባትም እና እሷ ታረፍዳለች። ግን ያው እኔ ብዙም ምንም አይመስለኝም ማለት I think ብዙ ወንዶች መጠበቅ እንችላለን መሰለኝ። Sorry።
ግዴታም አለብን ነው።
አዎ ግዴታም አለብን። እና አረፈድኩባትና አንተ ምን ሆነህ ነው ያረፈድክብኝ ብላ በጣም በቃ በጣም ጮኸችብኝ። መጀመሪያ ደስ አለኝ፣ ምክንያቱም ሰው መሆኔን ምንድነው በቃ deliver እንዳደረግ ጠብቃኛለች ማለት ነው፣ እንደምችል ጠብቃለች ማለት ነው አልኩና ግን አበዛችው ጩኸቷን ማለት እንትኗን ስታበዛው አይታይሽም ግን አልኩና እንደዚህ እኔ እኮ blind ነኝ አልኳት። እና ምን ይጠበስ አለች። እና በቃ wow አልኩኝ። እና ምን ይጠበስ እውነትም በቃ አሁን እኮ እኔ እንትን ለመፍጠር ነበር፣ ምንድነው አለ አይደለም እሱ አዎ sympathy ነገር አለ። አዎ ተውት blind ነው በቃ ያርፍድ ምናምን፣ ልክ ቅድም ወንድማችን እንዳለው ጓደኛችን he was blind, he was blind እንዳለው ማለት ነው። Exempted ለመሆን ነፃ ለመሆን ነበር። ለካ blind መሆንም ከ deliver ከማድረግ አያግድም። እና ምን ይጠበስ ያለችኝ ያለችው እኔ ባልነትህን እንጂ የማውቀው of course ትለኛለች። በቃ እኔ ባልነትህን አንተ ለእኔ ባሌ እንጂ እኔ መሪህ አይደለሁም፣ እኔ ሚስትህ ነኝ ትለኛለች። አንዳንድ ጊዜ አሁን ለምሳሌ እንደዚህ አሁን ቅድም እንደተያያዝነው ብዙ ጊዜ ተቃቅፈን ነው የምንሄደው። እኔ ትከሻው ላይ እጄን አድርጌ ነው የምንሄደው። እና አንዳንድ ጊዜ ልክ አይነ ስውር እንደሚያዝ ልጅ ስሞክር ነው ይቅርታ እኔ መሪ አይደለሁም ሚስትህ ነኝ ትለኛለች።
ብሩክ ብሩክ አእምሮ ብሩክ።
አዎ፣ እና አንዳንድ ጊዜ ይሄ ነው fact ኡ፣ እውነታው ይሄ ነው። እና ደግሞ እውነታው ደግሞ ዓለም ሙሉ ነገር ልሰጠን አትችልም። ስለዚህ ያለን የሰጠችንን ነገር ተቀብለን ያንን መለወጥ ነው፣ ለውጦ ለተሻለ ነገር መጠቀም ነው። የሆነ ነገር አይኖረንም፣ ባይኖረንም በሌለችን ነገር ያን የሌለን ነገር ደግሞ እንደገና ወደ መለወጥ እና ወደ እንትን መጠቀም፣ ወደ ተሻለ ነገር መጠቀም እንችላለን ማለት ነው። እና I think ያ ነው መሆን ያለበት።
ይሄንን አሁን እንግዲህ ይሄ ከልጅነት ጀምሮ የተገነባው ያመጣው እምነት ነው። ግን እንደው እሱን ለመፈተሽ እንዲያመቸን እንዴት ነው የጀመረው ጉዞህ? እንዴትስ ተቀበልከው? ይሄ የክህደት የመቀበሉ ጉዞ እንዴት ነበር ከቤተሰብህ ጋር ያለህ?
Oh okay። ያው እንዳልኩት አይነ ስውር ሆኜ ነው የተወለድኩት። ስለዚህ እኔ ከመጀመሪያው I am born and designed blind እላለሁ። አሁን በተለይ አሁን አሁን በደንብ በቃ ኮራ ማለት ከጀመርኩ በኋላ ማለት ነው፣ በደንብ ስራ ይዤ ምናምን ምናልባት እሱን moment ማውራት I think በደንብ በራሴ እንድቀልድ የረዳኝ እሱ moment ሊሆን ይችላል። ስለዚህ እሱ ማውራት ጥሩ ነው። እና ስወለድ ያው እናቴ እንደነገረችኝ I think በሶስተኛው ቀን የታወቀው እንደማላይ፣ like መጀመሪያቸው ምናልባት ቆይ ይገለጥ ይሆናል እየተባለ ይሆናል ማለት the first 2 days። ከዛ አይነ ስውር ነኝ። እንግዲህ ያለፉበት deep ብዙ አልነገሩኝም። አሁን ረስተውታል። ልክ መከራዬን ረሳሁ እንደሚባል ይመስለኛል። በቃ ማለት እንጂ በወቅቱ በጣም ነበር እናቴ የምታለቅሰው። በጣም ነው በየቀኑ በቃ ምን አጥፍቼ ነው ምን አድርጌ ነው የምትለው። እሷ ብቻ ስትሆን ምን ሆኖ ይሆን የተሰራ ኃጢአት አለ ወይ ምናምን የሚልህ ይኖራል፣ ከንፈር የሚመጥልህ ይኖራል። እና አታውጣኝም ከቤት ማለት ነው። እና ብዙ ሰው ያው ምን ሆኖ ነው እና ስም ሲያወጡልኝ I think መጀመሪያ እህቴ ነች መሰለኝ ማን ይባል ሲባል ሲሳይ ይባላለች። ከየት እንደሰማችሁ አላውቅም። በእርግጠኝነት ምናልባት መንፈስ ቅዱስ አቀብሏት ሊሆን ይችላል።
ሲሳይ ሲሳያችን ልክ ነች።
አባቴ ተቀበለው። በቃ ይሄ እግዚአብሔር የሰጠን ሲሳይ ነው አለ። ግን ይህን ሲቀበል አይነ ስውር መማር እንደሚችል አያውቅም። ማለት ነገ እንደሚለወጥ እዚህ እንደምደርስ አያውቅም፣ እናቴም አታውቅም። ግን ሲሳይ ነው። አንዳንድ ጊዜ በተስፋ መቁረጥ ውስጥ ያለ ተስፋ ማለት ነው። ይሄ ለምሳሌ ሰው ተስፋ ቆርጦ ምንም okay ነገ የተሻለ ይሆናል፣ በቃ ጥሩ ይሆናል ብሎ ዝም ማለት ማለት ነው። ምንድነው የእግዚአብሔር ፍቃድ ይሁን ብለን ዝም አለን እንደሚለው ማለት ነው። አለ አይደለም? We are not sure፣ ነገም እንደሚመጣ አናውቅም። የእኔ መወለድ ቤተሰቡ ላይ ሊፈጥረው የሚችለው ጫና አልታወቀም፣ አልተተነተነም። በዘመናዊ ልክ አሁን እንዴት ነው አሁን ኢኮኖሚስቶች እንደሚተነትኑ ነዳጅ እንደዚህ ተወደደ ማለት ኢኮኖሚያችሁ እንደዚህ ይሆናል ማለት ነው። እንደዚህ ብር ጨመረ ማለት የእናንተ ብር በእንደዚህ ያህል percent ወደቀ ማለት ነው ምናምን ብሎ አለ አይደለም። አወዳደቃችንን በደንብ እንዴት እንደምንወድቅ፣ እንዴት እንደምንከስር፣ እንዴት lose እንደምናደርግ ያሳዩናል። እሱን process ኡን የውድቀታችንን process ያሳዩናል ማለት ነው። ተንትነው ያንን አላየም ያ ቤተሰብ። Okay ይሄ happen አድርጓል፣ ግን በቃ ሲሳይ ይባል ነገ ይሻላል ብሎ ለነፍስ ምንድን ነው ዘማሪዎቹ ነፍሴ ሆይ በቃ ዝም በይ እረፊ፣ በቃ ጸጥ በይ ተይው ተይው ነው አይደል የምትለው እንትና ስትዘምር ቤት ተይው ነፍሴ በቃ ተይው። ያ ማለት ነው እኔ I'm not sure ለአንቺ የምነግርሽ ነገር ሌላ ተስፋ የለኝም፣ ግን ተይው አይነት ነገር ማለት ነው። እና ሲሳይ ብለው አወጡልኝ ማለት ነው። ከዛ በኋላ ያው አደግኩኝ። ሕፃን ልጅ ያው take care ያደርጉኛል። ትልቁ ነገር ሊያደርጉልኝ የቻሉት the most በቃ ጥሩ ነገር ፍቅር ሰጥተውኛል። ማለት ተስፋ አልቆረጡብኝም። እንትና ምንድነው ልማር ላልችል እችላለሁ፣ እንትን ላላረግ እችላለሁ፣ ግን they gave me love። በቃ ያላቸው እሱ ነው፣ ሌላ ነገር የላቸውም። እኔ ሊሰጥ የሚችሉት ለምሳሌ እኔ ሊያሳደጉበት የሚችልበት እውቀት የላቸውም፣ ያን ያህል የተሻለ ብር የላቸውም ምናምን እና ያን ፍቅር ሰጥተውኛል። በኋላም አባቴ እንደነገረኝ በኋላ በኋላ እሱ ከስራ ከያዝኩ አሁን ቅርብ ጊዜ በደንብ የነገረኝ፣ ብዙ ጊዜ እናገረዋለሁ። እሱ ያን ሹፌር ነው፣ ኤርትራ ውስጥ የመከላከያ ሹፌር ነው እና ኤርትራ ውስጥ አልጌና የምትባል ቦታ፣ አልጌና ያው ወታደር የሆነ ሰው ያውቃል። የቀድሞ ምናልባት ይሄን ቪዲዮ የሚሰሙ senior ሰዎች ማለት ነው፣ በነጌቱ እድሜ ማለት ነው።
እናወራለን እሱ ስለሱ
እሱም በኋላ እንነጋገራለን። እና አልጌና ሹፌር እያለ ደብዳቤ ይጽፍና እንትን አድርጉኝ እግረኛ ላይ መድቡኝ ብሎ ይጠይቃቸዋል ማለት ነው አለቆቹ። እግረኛ ግንባር ላይ እንዲዋጋ ማለት ነው፣ ወይም እንደ ሚሊሻ፣ ያኔ ሚሊሻ ነው የሚባለው ፊት ለፊት የሚታኮሱ ሰዎች። እና ይደነግጣሉ። ምን ሆነ ነው? እንዴት እንደዚህ ትጽፋለህ? ጤነኛ ነው ወይ? ምክንያቱም አንድ ሰው በደህና ከሎጂስቲክ ቦታ አይደለም ከሎጂስቲክ ቦታ ጦርነት ያለበት ቦታ እንኳን ሰው ሲመደብ እንትን ልክ አይደለም። እና በዛን ጊዜ እኛ በደርግ ጊዜ ነው የተወለድነው እንግዲህ እና እንዴት እንደዚህ ልትል ቻልክ ሲባል አይ እኔ አይነ ስውር ልጅ አለኝ እና ምናልባት እኔ ለሀገሬ ስዋጋ ልሞት እችላለሁ እና መንግስት ደግሞ የሞት ልጆችን ሰብስቦ ያስተምራል እና ያስተምርልኛል ብዬ ነው አለ። So the only thing ሊሰጠኝ የቻለው ነገር እሱ ነው።
ፍቅር አጠገቡኝ ካልከው አንዱ መገለጫ እንግዲህ ህይወትን የሚሰጥ ፍቅር ነው።
በጣም በጣም ፍቅር ጠግቤያለሁ እኔ ምንም። ከዛ anyway ግድ የለም እንደዛ መሆን አይጠበቅበትም አንተም እግረኛ አትሆንም ብለው ሲያድግ እናስተምረዋለን አሉ። በሌላ በኩል እህቴ ደግሞ የኔ ታላቅ እህት የመጀመሪያ ቤታችን ስምረት ማሞ ትባላለች። ወይዘሮ ስምረት ማሞ አስተማሪ ነበራት፣ አይነ ስውር አስተማሪ ኖራት ስትማር። By the way ነገ ይሻላል ብለን ስናስብ ለነገ ነገሩን ስንተወው ልክ መጽሐፍ ቅዱስ እንደሚል እንጀራህን በውሃ ላይ ጣለው እንደሚለው ማለት ነው።
ተስፋ ታያለህ።
አዎ እንጀራውን ስትለቀው ማለት ምክንያቱም እኛ የራሳችን ተቆጣጣሪዎች አይደለንም፣ የራሳችን አስተዳዳሪዎች አይደለንም። ስለዚህ እንግዲህ በዛ ሁኔታ ውስጥ ሲሳይ የሚለው ስም ከወጣልኝ በኋላ አይነ ስውር አስተማሪ ገጠማት እህቴ ማለት ነው። ይህንን ያደረገው እግዚአብሔር ነው። ምክንያቱም አይነ ስውር አስተማሪ እንደሚገጥማት አስበን አልነበረም ሲሳይ የሚለው ስም ይወጣልኝ ማለት ነው። እንግዲህ እሷ አይነ ስውር አስተማሪ ሲገጥማት ነገረችው። እኔም እኮ ወንድም አለኝ አለችው። እንደዚህ ምንም ችግር የለም ይማራል አላት እና ያ ሆኖ በሱ ምክንያት ጋሽ ብርሃኑ ይባላል፣ ጋሽ ብርሃኑ በላይ ይባላል። በሱ ምክንያት እሱ ትምህርት ቤት እንድገባ ረዳኝ ማለት ነው። መጀመሪያ ወላይታ ሶዶ አንድ ዓመት ተማርኩኝ። ከዛ ሰበታ ተማርኩኝ። አይነ ስውራን ያሉበት ቦታ ነው የተማርኩት። ግን እንዳልኩት ወደ ቤተሰቤ ስመለስ ለምሳሌ ትምህርት ቤት ሲወስዱኝ መጀመሪያ የወሰዱኝ እናቴ፣ የእናቴ ጓደኛ፣ እህቴ ነበሩ። ከዛ ስመለስ እዛ ወላይታ ያለው አንድ የእኛም ቤተሰብ የሚያውቅ ሰው መጥቶ ጠይቆኛል። ወላይታ ትምህርት ቤት ማለት ነው።
ምን ለማለት ፈልግ ጎረቤት ጉርብትናው፣ ቤተሰቡ፣ ሰው የነበረውን እንትን ከዛ በየአመቱ እንደ ሰበታ ስመላለስ በየአመቱ የሆነ ሰው አዲስ አበባ ከመጣ እናቴ መምጣት ካልቻለች ያ ሰው እኔን ይዞኝ ይመጣል። ወይ ደግሞ የሆነ ሰው አዲስ አበባ ሰበታ መልሶ የሚሄድ ከሆነ ከሀረር በመስከረም ላይ ይዘውኝ ይመለሳል። እናቴ በማትችልበት ጊዜ ማለት ነው። አይደለም የቤተሰብን የጓደኞችን እንትን አዎ። እና በቃ በጣም ተደማጭ ነኝ ቤት ውስጥ በጣም እንትን ነኝ ማለት ምንድን ነው የሚባለው? በቃ ለምሳሌ ትልቅ ሰዎች ሲመጡ እግራቸው መሀል አድርገውኝ ያወራሉ፣ እግራቸው መሀል ይጫወታሉ ምናምን፣ ሬዲዮ አዳምጣለሁ እና ፍቅር በጣም ጠግቤያለሁ። የሰጡኝ ሊያደርጉልኝ የቻሉት ነገር እሱ ነው። ሌላ ነገር የላቸውም። ግን ፍቅር ስለጠገብኩኝ I think አይነ ስውርነቴን ብዙ እንዲሰማኝ አላደረጉኝም። በተለይ እኔ በደንብ አይነ ስውር መሆኔ የገባኝ እውነት ለመናገር ዩኒቨርሲቲ ስገባ ነው እንጂ ከዛ ፊት high school በተለይ ሀረር ስማር አስተማሪዎቼ በጣም ተንከባክበውኝ ነው እንትን ያደረጉኝና እና ሰውም ሲረዳኝ አይነ ስውር እንደሆንኩ አስቦ አልነበረም የሚረዳኝ የሚመስለኝ፣ ስለሚወደኝ ነው የሚመስለኝ። ያ ማለት ምን ማለት ነው?
እሱ ጋር pause አድርግና እስከዚህ ድረስ ማድረግ ይቻላል ማለት ነው። አንድ disability ወይም ልዩ ፍላጎት ያለውን ሰው እንደሌለው እንዲያስብ ደረጃ ማድረስ፣ ይሄ እንግዲህ the way we communicate፣ ከአንተ ጋር የምንሆነው ነገር፣ ከልጆቻችን ጋር የምንሆነው፣ እኛ ራሳችን በጥልቀት የምናምነው ነገር ልጆቹ ስለ ራሳቸው ያላቸውን ግምት ከፍ ወይም ዝቅ ያደርገዋል።
አዎ እንዴ፣ በጣም ከፍም ዝቅ የሚያደርገዋል። ልክ ነው። ለምሳሌ እኮ አንዳንድ ቦታ ስትሄዱ፣ አሁን በኢትዮጵያ በተለይ ወደ ሰሜን አካባቢ ስትሄዱ ከስም ጀምሮ ይጀምራል እንትኑ። አንድ አሁን ስልጠና እየሰጠን ነበር ሰሞኑን እና ይነግረን ነበር። አንድ ቦታ ስናጠና ብዙ አካል ጉዳተኞች አሉ አካባቢ ላይ፣ ስማቸው መቀጫ የሚል ስም ነው። ምንድን ነው ሲባል በቃ እግዚአብሔር ሊቀጣን ነው አካል ጉዳተኛ ያደረጋቸው። ስለዚህ ልጆቹ ስም መቀጫ ተብሎ ወይም መቅጫ ተብሎ ስም
ልጁ ይሄን ሲሰማ ስለ ራሱ የሚሰጠው ግምት።
አዎ፣ እንትኑ ራሱ tone ኡ የሚታዘንለት መንገድ ምናምን እና አሁን ያስታውሳለሁ እህቶቼ ወንድሞቼ ሲጣሉ ከሰው ጋር ምን ታዩት ምን እንትን ትላላችሁ፣ በቃ ምን ታዩታላችሁ፣ በቃ እሱም እንደናንተ ሰው ነው ምናምን ብለው ሲጣሉ፣ ከንፈር ሲመጡ ምናምን ሲያዩኝ ሲጣሉ አስታውሳለሁ ከሌላ ሰው ጋር ማለት ነው።
እሱ ላይ ያንተንም ሀሳብ፣ ምክንያቱም ህብረተሰቡም ይጨነቃል። እንዴት ባረገው ነው በደስታ ሀዘኔን ወይም ድጋፌን የማቀርበው የሚል ግራ መጋባት ስላለ ነው። ኢንዱስትሪውም ላይ vocabulary ው ላይ ሽሞነሞናል ይሁን አንተም የማትቀበላቸው ነገሮች አሉ።
አይ ማለት ይሄ እኮ ያው የአስተሳሰብ ውጤት ነው። እኔ በኋላ ማለቴ ያው ቤተሰብ ሰው እንደዚህ ሊያዝን ይችላል። ያው በግንዛቤ ማስጨበጫ በስልጠናም በንግግርም ሲያዩት ይስተካከላል። ሰዎች ራሳቸው እንትን ሲያደርጉት ማለት ሲያዩት በትክክል ማለት ነው። እውነት ነው። በአካል ጉዳተኞቹ በኩል በጣም judgmental ፈራጅ እንዳንሆን ሰው እውነት ለመናገር እኮ አሁን እኔ ለምሳሌ ከኔ የባሰ የተጎዳ ልበል ማለት የተጎዳ in quotation ማለት ነው። ከኔ የባሰ የተለያየ ሌላ አይነት ልዩ ፍላጎት ሌላ አይነት ጉዳት ያለውን ሰው ስመለከት እኔ ራሴ ያንን የተባለውን ነገር ላሳይ ይችላለሁ። Natural ነው፣ ተፈጥሯዊ ነው። ነገር ግን እንደው ለቅድም አሁን ያልኩት ምንድነው ይጣሉ ነበር ወንድሞቼ፣ ለምን እንደዚህ ትላላችሁ? እኔም ራሴ አሁን ሲነግሩኝ እንደዚህ ከንፈር አትምጠጡልኝ ትል ነበር ብለው ይነግሩኛል። ገና ልጅ ሆኜ ምናምን። I think እንግዲህ ወይ ሲሉ የሰማሁትን መሆን አለበት መቼም እንጂ ወይም ከሰበታ ሄጄ አይነ ስውራኑ ሲሉ የሰማሁትን ጓደኞቼ እኔ እንደኔ አይነ ስውር የሆኑ ጓደኞቼ ሲሉ የሰማሁትን ሊሆን ይችላል። ግን በኋላ ላይ ያው ገብቶኛል። ለምሳሌ ሰው ሲያዝን ብዙ ጊዜ calm ሆኜ ነው የማልፈው፣ ማለት ዝም ነው የምለው። በጣም እንደው አንዳንድ ጊዜ ሲበዛና እኔም በሆነ በራሴ በግል ጉዳይ ብስጭት ውስጥ ካለው አንድ ያስታውሳለሁ። ብስጭት ውስጥ ሆኜ አንዱ አለልኝ እኔም
አይዞህ እንደማለት
ይገባል አይነት ማለት ነው።
ራስህ አይዞህ።
እና ከዛ
እንግዲህ ይሄ ራስን መቀበል አንዱ ከዚህ ሁሉ የሚያድን ይመስለኛል። አንድ በክራንች የሚሄድ ጓደኛ ነበረ እና ልክ ቤተክርስቲያን አካባቢ ስደርስ he's professional ገንዘብ ይሰጡኛል አለ እና እግዚአብሔር ይስጥልኝ ብዬ እሄዳለሁ አለ። ከእሱ በተቃራኒ ቢሆን ብዙ ብዙ ነው የሚጎዳው ራሱንም ማለት ነው። የሰዎቹን ሀዘን በሚችለው መጠን entertain አድርጎት ይቀጥላል።
አዎ፣ አለበለዛ ማለት ይቺ ዓለም እንትና ተባባሪ አይደለችም።
ለምሳሌ just ፍትህ ያለባት ዓለም አይደለችም። ለምሳሌ አንተ እንኳን ለራስህ እንደገና እንትን ብለህ ቀርቶ የበለጠ የሚጎዳ ነው የሚሆነው። ድንጋይ ያቀብልሃል አንተን ስትጎ። ስለዚህ ምን ማድረግ ነው ያለብህ? Flexible መሆን ያለብህ፣ ልምጥ ብለህ ነው የምታልፈው።
Yeah፣ ስለዚህ መርሆቹ እየመጡ ነው። አሁን እንግዲህ አንዱ ራስህን እንዳታጣው ጎንበስ ብለህ ታልፈዋለህ።
አዎ፣ ትክክልም ባይሆን አንዳንድ ጊዜ ተቀብለኸው ታልፋለህ። ምክንያቱም ለእያንዳንድ ጉዳይ የቆምክ ማብራሪያ መስጠት የበለጠ ያሳብዳል። የበለጠ ማለት ከቁጥጥር ውጭ እንድትሆን ያደርግሃል። ለእያንዳንዱ ጉዳይ ቆይ አንዴ አዳምጡኝ ምናምን ብለህ እኔ እንደዚህ አይደለሁም ብለህ ብትል፣ ለምሳሌ ብዙ ጊዜ እኮ የአእምሮ ጤና ችግር ሲከሰት የበለጠ ችግሩን የሚያባብሰው ሰዎቹ ያለባቸውን የአእምሮ ጤነኛ መሆን የጤና እክላቸውን ጤነኛ የአእምሮ ጤና ችግር የለብኝም የሚለውን ለማስረዳት በሚያደርጉት ጥረት የበለጠ ይኸውልህ አልገባህም ማለት ነው።
ጥረት ነው።
ይኸውልህ አሁን አንዱ ማሳያው እሱ ነው ማለት ነው ይለዋል ሰው ያኛው ህብረተሰብ። አንተ እንደዚህ ጤነኛ አይደለም፣ ጤነኛ ነኝ ትላለህ እንጂ ጤነኛ እኮ አይደለም፣ ያው ምልክቱ ይሄ ነው ብለው እንደገና የበለጠ ያባብሱብሃል ማለት ነው። እና ስለዚህ አሁን አንዳንድ ጊዜ በጣም እኔ እንደውም በጣም አበዛዋለሁ መሰለኝ። ለምሳሌ ትምህርት ቤት አካባቢ አስታውሳለሁ፣ በተለይ ሀረር ያው አንድ ተማሪ ያለችኝን አንድ ጊዜ አስታውሳለሁ። እና cane ይቺ ነጭ በትር ይዤ መጣሁ። Normally ነጭ በትር የኛ ምልክታችን ነው፣ አይናችን ማለት ነች። እና ብዙ ጊዜ ተንከባክበው ስለሚያደርጉኝ የዛ ቀን ማንም ሰው ስላልነበር "Sis ምን ሆንክ?" አለችኝ። "This white cane." "Sis እንደዚህ በቃ እንደዚህ አትሁን እሺ" አለች። እንደዚህ አትያዘው ይሄንን የሆነ ነገር የሆንክ ይመስለናል አለች። አሁን እኔ ይኸውልሽ ይሄ ማለት ምናምን ብዬ ማስረዳት አይጠበቅም። እሺ አልኳት በቃ። ምክንያቱም ለማስረዳት ጊዜው ላይሆን ይችላል ለማስረዳት ማለት ነው።
ግን ወደ ልብህም ገብቶ እንዲጎዳ አትፈቅድለትም።
አልፈቅድለትም። አዎ አልፈቅድለትም። ማስረዳትም ነበረብኝ። ምናልባት የኔ ቀሽምና ሊሆን ይችላል። ግን በቃ አሁን እሷ ለእኔ ያላትን እንትን አዎ ልቧን
እንድ ከፍታዋንም እኮ እንዴት ከፍ አድርጋ እንዳየችው እኮ ነው። Perform አርገሃል፣ earn አርገሃል እኮ by the way።
ግን ደግሞ ሌላም ስትጠቅስ የሰማሁ ከዚህ በፊት በማህበረሰብ ውስጥ እንደሚኖር ሰው ለወላጆችህ ጎረቤቶች ደግሞ የነበራቸውን አስተዋጽኦ ከጉዳዩ ጋር ለመስማማት፣ እሺ ለማለት፣ ለመቀጠል የሚረዱ ጎረቤቶች እንደነበራችሁ እና specifically አንድ ሴት ስለሳቸው ብታጫውት።
እናቴ በጣም አሁንም ታስታውሳቸዋለች። እንደምን አለ ኖሮ ባዩት ኖሮ ባዩህ ኖሮ ትለኛለች። እማማ ሙሉ ይባላሉ። አባት ባለቤታቸው ጋሽ ክፍሌ ይባላሉ፣ ሙሉ ክፍሌ ይባላሉ። በባለቤታቸው ስም ነው የሚደረጉት። እና ብዙዎቹ ያኔ ያው mother ሁሌ ታለቅሳለች፣ ትጨነቃለች ምናምን። እሳቸው ግን ግድ የለሽም፣ ይሄ ቅድም ያልኩት ማለት በተስፋ መቁረጥ ውስጥ ያለው ተስፋ ማለት ነው። ተስፋ በሌለ ሁኔታ ውስጥ ተስፋ ማድረግ ማለት ነው። እና ማን ያውቃል ከልጆችሽ እሱ ይሆናል ትልቅ ጥሩ ልጅ ጥሩ ቦታ ይደርስልሽ ይሆናል፣ ይደርሳል ነው እንጂ ይደርሳል ነው የሚሏት። እና እሱ ነው ከልጆችሽ እንደውም እሱ ነው ጥሩ ቦታ የሚደርሰው። እንግዲህ አያውቁም፣ አይነ ስውር እንደሚማር አያውቁም፣ እዚህ ቦታ እንደዚህ ለውጥ እንደሚኖር አያውቁም፣ ጥሩ ቦታ እንደሚደረስ አያውቁም። ማን የነገራቸው ለእማማ ሙሉ? I don't know። ግን ሁሌ ያጽናኑኝ ነበር ትላለች። እስካሁን ታነሳቸዋለች። እና በጣም ሳለቅስ ከሌሎቹ ይልቅ በቃ እሳቸው አይረሳኝም ትላለች። እና ያው ያኔ ደግሞ ጎረቤት ይጠየቃል እና መጥተው ከእሷ ጋር ሲያወሩ ሲጫወቱ፣ ግን ሌሎቹም ቢሆኑ ለምሳሌ መጥተው በቃ እንደ ትልቅ ሰው፣ አሁን ለምሳሌ እኔ ቤተሰብ ጋር ሌላ ቦታ I mean ሰበታ ትምህርት ቤት ስመለስ ልጅሽ መጣልሽ ተብላ እናቴ ለስላሳ ይዘው ይመጣሉ። ልክ እንግዳ ልክ አሁን እኔ አሁን ህፃን ልጅ መጣ ከትምህርት ቤት መጣ ብዬ ኮካ እንዴት ነው ይዤ የሚሄደው ማለት የሆነ እና ዳቦ ይዞ ለስላሳ ይዞ ምናምን እንኳን ተብሎ በቃ ቤት ይጠየቃል። ይገርመኛል። አሁን ያ አይነት የጉርብትና እንትን መኖሩ በጣም በጣም ጠቃሚ ነው እና እንደዚህ አይነት ሰዎች ያስፈልጉናል ብዙ። በአብዛኛው እኛ ይሄ well performing ምንድን ነው ብቃት ተኮር አሸናፊ society ነው ያለን ማለት ነው። ተሸንፎ በማሸነፍ ውስጥ ያለውን ተስፋ ሳይሆን ሁሌ አሸንፎ ሁሌ ጽዱ፣ ንጹህ፣ ብቁ፣ የተሟላ አለ አይደለም፣ ሁሌ በቃ perfect ሆኖ የወጣውን ነው እንጂ በ imperfection ውስጥ ያለውን perfection የሚያይ አይነት፣ sorry፣ ዝም ብዬ ፍልስፍና አድርጌው እንዳይሆን፣ ያለውን የሚያይ society አይደለንም እና እንደማማ ሙሉ እንደዛ ነው ያዩት። ደግሞ እውነት ነው የሆነው። ምክንያቱም አሁን እኛ ዘጠኝ ነን፣ እኔ ስምንተኛ ልጅ ነኝ። የመጀመሪያ ዩኒቨርሲቲ የገባሁት እኔ ነኝ ከቤተሰቦች። ያው በእርግጥ በዛን ጊዜ ዩኒቨርሲቲ መግባት ውድ ስለሆነ ነው እኔ የገባሁት። ግን ያም ሆኖ እኔ ነኝ የገባሁት ዞሮ ዞሮ። Thank you። እና እናቴ የዩኒቨርሲቲን ደጅ ያስረገጠኝ እኮ እሱ ነው ትላለች።
ማስተርስም ላይ እንደረበሽከን ብነግራቸው ጥሩ ነው። ትልቁ ውጤት የእሱ ነበር፣ የሚቀድመን እሱ ነበር።
ማስተርስ ላይ እንኳን ያው እውነት ለመናገር በጽናት ነው የተሸለምኩት ማስተርስ ላይ። ማለት ውጤት ማመጣ ይመስሉት ነው እንጂ ጥሩ ጥሩ ሀሳቦች እሰጣለሁ። ከዛ paper ቶሎ አላስገባም። አንዳንድ ጊዜ በጣም ረጅም ጊዜ ይፈጅብኛል። 2 ወር 3 ወር ሊፈጅብኝ ይችላል paper ለማስገባት።
Thinking ህን ግን እኛም አስተማሪዎችም አይተነዋል።
I think እሱን አይተው ይሆናል የታገሱኝ፣ አላውቅም። በጣም እንጂ paper ለማስገባት በጣም ምጥ ነው paper። አሁንም ራሱ በስራዬ ላይ እሱ ተጽዕኖ አድርጎ ያደርግብኛል። ሪፖርት ለመስራት እንዴት ነው የምጽፈው የሚለው በጣም ረጅም process ነው። Maneuver ለማድረግ፣ ለመንቀሳቀስ፣ እንትን ውስጥ ለመግባት በጣም እንትን ይፈጅብኛል። አልረካም። ግን ያው እግዚአብሔር ይስጣቸው አስተማሪዎቼ የ material እጥረቱም ምኑንም አይተው በጽናት እስካሁን የጸባይ ዋንጫ ነበር በእግር ኳስ የምናውቀው። የጽናት ዋንጫ እስካሁን እኔ ብቻ ነው የተሸለምኩት መሰለኝ በኤገስት ታሪክ፣ ሌላ ሰው ሲሸለም አላየሁም።
ቅድም ግን mention ያረክልን ነበረ። ስለዚህ ልጅነትህ፣ ትምህርት ቤት ጊዜ ሁሉ በጣም ቆንጆ፣ በብዙ ፍቅር የተሞላ፣ ማህበረሰቡም የተሻለ የተንከባከበህ ነበር እና realize ያረከው ያለህን limitation ውስንነትህን እዚህ አዲስ አበባ ዩኒቨርሲቲ ስትገባ ነው። በምን ምክንያት ነው? እንዴት ነበር እሱ? ከዛ አንተ ውስጥ ምን ፈጠረ? እንዴት አሸነፍክ ያንን ስሜት?
በጣም ጥሩ፣ ወደ እሱ እመጣለሁ። ምናልባት ከዛ በፊት ጌታን ከተቀበልኩ በኋላ የነበረውን፣ ጌታን ከመቀበል በፊት አስቀድሞ ስድስተኛ ክፍል፣ ሰባተኛ ክፍል ወይም አምስተኛ በፊትም እያለሁ ድንገት አንድ ቀን አይኔ የሚበራ ይመስለኝ ነበር እና ቤት አይኔ በርተው ሲጨፍሩ ምናምን አስባለሁ፣ imagine አደርጋለሁ። ቅድም ባልኩ Imagination፣ አዎ።
Imagination።
እና አንድ ድንገት እኮ የኪዳነ ምሕረት ጸበል ብጠመቅ፣ ሀረር አካባቢ ኪዳነ ምሕረት ጸበል፣ አይኔ ይበራ ይሆናል እያልኩ አስብ ነበር። ከዛ ግን ጌታን ስምንተኛ ክፍል ሆኜ እንደተቀበልኩኝ በቃ የሆነ አንድ ቀን አይኔ እንደሚፈወስ I was quite sure እና ደስ ይለኛል። በቃ ጌታ አይኔ እኮ አንድ ቀን በቃ ሊበራ ነው ማለት ነው እያልኩ ደስ ይለኛል። አንዳንድ ጊዜ ጌታ እንደተቀበልን የምንደሳሰትባቸው እንትኖች ከሆኑ የምናደርጋቸውም ተስፋዎች አሉ መሰለኝ አንዳንድ ጊዜ፣ እና አንዱ ያ ተስፋ ነበር ማለት ነው። ያው well የቃሉ ተስፋ የመዳን እንትን እንዳለ ሆኖ ማለት ነው። እና 10ኛ ክፍል እያለሁ አንድ ኮንፈረንስ ነበር። የቀጠና 2 ሙሉ ወንጌል ሰዎች መተሐራ ሙሉ ወንጌል ላይ ኮንፈረንስ አደረጉ እና እዛ ኮንፈረንስ ላይ የመጨረሻው ቀን እሁድ፣ የመጨረሻው ዝናብ ይባላል በዛን ጊዜ፣ እሁድ ከሰዓት ያለው ፕሮግራም በጣም የሚናፈቅ ነው። ሰው miss የማያደርገው ፕሮግራም ነው። የመጨረሻው ዝናብ ነው የኮንፈረንሱ የመጨረሻው። እንግዲህ ኮንፈረንሱ ከአርብ ወይ ከሐሙስ ሊጀመር ይችላል። አርብ ወደ ማታ ላይ ከተጀመረ ቅዳሜ ቀን ሙሉ፣ እሁድ ጠዋት ከሰዓት የመጨረሻው እና እየጸለየ እስቲ በቃ የመጨረሻ ከባድ ህመም ያለባችሁ ይጸልይላችሁ ተባለ እና ኑ ውጡ አለ አገልጋዩ። መውጣት ጀመርኩ። እየወጣው እንዲጸልይልኝ፣ አይኔን ለአይኔ እንዲጸልይልኝ ማለት ነው። ውስጤ ምን አጣ ይለኛል። ምን ጎደለብህ? እየተማርክ ነው። ምንድን ነው ያጣኸው እያለኝ ተጸለየልኝ ማለት already እኔ በቃ already እንትኑን ገፍቼዋለሁ ማለት ውስጤ እየተወቀሰ ነው። የማያስፈልግህን ነገር እኮ ነው እየጠየክ ያለው አይነት ነገር ነው ውስጥ ያለው ነገር እና እሱ moment አይረሳኝም። እና ከዛ በኋላ ትንሽ ጋብ አልኩ። በቃ አይን መብራት የሚባል ነገር ትቼ okay ለካ አይነ ስውር ሆኜ ምን አጣሁ፣ ምንም አልጎደለኝም ብዬ እንትን accept አድርጌ ሄድኩኝ። ከዛ ግን ዩኒቨርሲቲ ስንገባ እኔ ዩኒቨርሲቲ ስገባ ያሰብኩት ዩኒቨርሲቲ ኮምፒውተሮች አሉ፣ አይነ ስውራን የምንችልበት እድል እንዳለን እርግጠኛ ነበርኩና እኔ ዩኒቨርሲቲ lecturer እሆናለሁ ብዬ ነው የገባሁት። ስገባ lawyer ለመሆን ነው የገባሁት እና የህግ ፕሮፌሰር እሆናለሁ ወይ ዳኛ እሆናለሁ ብዬ በቃ ያው ሰውም የህግ ዲግሪ እንደሚይዝ ነው የሚነግረኝ፣ imagine የሚያደርገው ከኔ ጋር። በቃ ያኔ ዩኒቨርሲቲ እንግዲህ ተመርቀህ ስትመጣ ቆብህን ጭነህ ምናምን ዲግሪው ምናምን ዳኛ ስትሆን ምናምን እና ሰው ስለ አንድ ቀን ግን አንዱ አይነ ስውር እኮ ዳኛ አይሆንም ብሎ ሹክ ያለኝ ነገር ትዝ ይለኛል።
What ብዬ ብቻ ዝም ብዬ ነው ያለፍኩት። አይነ ስውር ዳኛ አይሆንም እንዴ? በኢትዮጵያ እንትን አይነ ስውር እስከ ቅርብ ጊዜ ዳኛ መሆን አይችልም ነበር። የሆነ አይነ ስውራን ተከራክረው ነው ዳኛ መሆን ይችላል የሚለውን አስፈርደው ነው በሰበር ፍርድ ቤት እንጂ ከዛ ፊት አይቻልም ነበር። እንዴት እንዳገናኙት ቅድም ስለ መመሪያ ስናወራ ነበርና በአይኑ አይቶ የሰው ፊት ካላየ እንዴት ይፈርዳል የሚል assumption ግምት ነው። ግን ፍርድ እኮ እንደውም ፊት ማየት ይከለክላል ሁላ። Anyway ዩኒቨርሲቲ እንደገባው ለምሳሌ የሆነ ወረቀት assignment ይሰጠናል። አጽፈን ስንመጣ እኔ አንተ ሰው አጽፈ ሰው ሰርቶልህ እንደሆነ በምን አውቃለሁ ይለኛል አስተማሪ። ምን ማለት ነው? ምክንያቱም ሰው ከማጻፍ ሌላ እኔ ምን አማራጭ አለኝ? የምጽፍበት መንገድ የለኝም። በስክሪፕቶ ጻፉልኝ ብዬ እኔ በቃል dictate ከማድረግ ውጭ ማለት ነው። Of course የመጠርጠር መብት አለው፣ ግን ደግሞ ከፈለገ በሌላ mechanism እንትን ያደርግ እና የእነሱም side እረዳለሁ። ይሄ academic እንትኑን strict ለማድረግ ነው። ግን ደግሞ ሌላ ምን እንትናል ምን እድል አለሽ ከዛ ውጭ? እና እሱን ስታይ ዩኒቨርሲቲ system ኡ በደንብ blind እንደሆናችሁ ይነግራቸዋል። እንደውም እኮ የሚገርመው ነገር እዛ ዩኒቨርሲቲ አሁን high school አንድ የአይነ ስውራን መጽሐፍ የለም። ዩኒቨርሲቲ ግን የአይነ ስውራን ክፍል አለ፣ መጽሐፍቶች አሉ፣ braille collection የሚባል አለ፣ ስለ አይነ ስውራን የሆኑ እንትን የሚያደርጉ ነገሮች አሉ። ግን system ኡ የተሟላ ስላልሆነ የበለጠ አይነ ስውር መሆንሽን ያሳይሻል። ጓደኞቼም ጋር ስናወራ ያለፉበት መንገድ እኔ በጣም ፍቅር አይቼ ነው እንትን ያደረኩት። በእያንዳንዱ ቀኔ ሰው እጄን ይዞኝ፣ I mean ይሄ የኔም ትክክል አይደለም ማለት በደንብ በዚህ ከባድ እንትን ውስጥ መንቀሳቀስ መልመድ አለብኝ። ግን ሰው እጄን ይዞኝ ምንም ምንም አላጣሁኝም። እና እዛ ደግሞ ተቃራኒው ነው እና እሱ እንዴ ለካ blind ነኝ። First year ገና የመጀመሪያ ቀን ስገባ dorm ስንጠይቅ አንተ የምትመደበው ከአይነ ስውራን ጋር ነው አለኝ። እንዴ እኔ እኮ ከጓደኞች አሉኝ። አሁን ከአይነ ስውራን ጋር መመደብ አለመመደቡ አይደለም የኔ issue፣ ጓደኞች አሉኝ ከእነሱ ጋር አይደለም። እኛን ያንተን የምንመድበህ አንተ አይደለም የፈለግከው የምትጠይቀው፣ እኛን የምንመድበህ አለኝ ሰውየው ማለት ነው። እና እንዴ መብቴ አይደለም እንዲህ አልኩኝ ከፈለግኩት ልጅ ጋር መሆን። እና በቃ ከለከሉኝ። ያው ያኔ ብዙ ነገር ዩኒቨርሲቲ ነው የሚወስንል። ከዛ ዩኒቨርሲቲ freshman እያለን እንዲህ ካፌ ምናምን አይነ ስውራን አንድ ላይ ነው የሚያስቀምጡን፣ ለማስተናገድም እንዲመቻቸው ነው። Actually እሱ ያው dorm ኡም ላይ እንዳይሰራርቁ ብለው አስበው ነው ይመስለኛል። ግን እንደ እኛ በቃ እኔ ከፈለግኩስ መምረጥ ምናምን አይሆንም ነው። እና እዛ አይነ ስውራን የምንመደብ ወይ ቋንቋ ነው ወይ law ነው ወይ ሶሲዮሎጂ ነው። ያኔ ከሶስት department ውጭ ምርጫ የለንም። History እንኳን ሰው በቃ ፈርቶ ትቶታል፣ አይነ ስውራን ትተውታል፣ በቃ በጣም እንትን ያደርጋል ተብሎ ማለት ነው። እና history መግባት አለብኝ አልኩኝ ዩኒቨርሲቲ እያለሁ ማለት ነው፣ freshman እያለሁ። ከዛ ጓደኛ history ከኔ በፊት የገባ አንድ ልጅ ነበር። እሱ ደግሞ ይሄ carefree የሚባል አይነት በቃ እሱ ቀውስ ነው የሚሉት አይነት በተለምዶ ማለት ነው። እሱ እንኳን የራሱ ጉዳይ በለው በራሱ ጉዳይ በሱ ይሄ ምንድነው odd ነው ይባላል አይደል? አንዳንድ ሰው እሱ ስለሆነ ተባለ። ከዛ እኔ ለማንም አልተናገርኩም history department እገባለሁ። ብገባ ብነግራቸው በጣም ነው የሚደነግጡት። ምክንያቱም በቃ already ለ blind የተመደበው ይሄ ነው ተብሎ። ከዛ history ገባው። ከገባው በኋላ ነገርኳቸው። ምን ነካ አንተ የእናትና የአባት ሸክም ልትሆን ነው ወይ አሉኝ ጓደኞቼ። ያባሩሃል ብለው ነው። ግን እግዚአብሔር ይመስገን አልተባረርኩም። እውነት በጣም ለፍቻለሁ ማለት ቀላል አይደለም፣ ግን አልተባረርኩም። ምን ለማለት ነው እዛ ነው ያወቅኩት ነው። ከዛ ግን ወደ third year fourth year አካባቢ በክርስትና እንትን ይሄ በዩኒቨርሲቲ በነበረው የዛን ጊዜ apostolic prophetic movement የሚባል ነገር ነበር። አሁን አይደለም የሐዋርያ ጉዳይ የመጣው። የዛን ዘመን እነ Apostle ጆን ኤካርት የሚባል ምናልባት ጌቱ ካስታወስክ የሆነ I don't know ከውጭ ምናምን መጥተው እነ በቃ ሰው በትንቢታዊ እንትን ውስጥ በሐዋርያን እና ደግሞ ዘመኑ ይሄ 2000 ልንገባ ነበር millennium እና በቃ በጣም ሞቅ ብሎ ነበር ዩኒቨርሲቲ ላይ። እና ጓደኞቼ መልእክት ያመጡልኛል። እግዚአብሔር በቃ አይኔ እንደሚያበራው መልእክት ነገሩኝ ማለት ነው። ለእኔ ብቻ ሳይሆን I will be the leading በቃ እና በአዲሱ millennium በ new era በዛ ዘመን ባለው ቋንቋ ልጠቀምና በዛ new era ላይ በቃ አይነ ስውርነት ይሄ እንደዚህ አይነት ልክ ያልሆነ ነገር በቃ እንደሚስተካከል እግዚአብሔር እንደሚፈውስ ምናምን እንትን መልእክት ምናምን ይመጣ ነበር። እና በቃ እኔም I was proud። ከዛ በብሬል ጽፌ አልጋው ላይ አስቀምጠው ነበር እግዚአብሔር አይነ ስውራን አይን እንደሚያበራ I will be the first። ከዛ ጓደኞቼ የኦርቶዶክስ ጓደኞቼ የነበሩ dormmate ኦቼ አይነ ስውራን አት ብለህ ብለህ ደግሞ አይነ ስውር ይጠፋል ብለህ መናገር ጀመርክ እንዲህ አሉኝ እና መጻፍ ጀመርክ እንዲህ አሉኝ እና ገርሞኛል። እንደው ከዛ በላይ ማለበሳጨታቸው ጥሩ ነው ብቻ ምክንያቱም እና ተመረቅን። አይንም አንዳችንም የአንዳችንም አይን አልበራም። ከዛ ወደ ሀረር ተመለስኩ። የተማርኩበት ትምህርት ቤት አስተማሪ ሆኜ ተመደብኩ። ያኔ ነው ኳስ በመሬት ማለት የጀመርኩት። ማለት በጣም በቃ አየር ላይ ነበርኩኝ። ማለት ቲሸርት ሁሉ ነበረን God's Mighty Army የሚል፣ "I am part of the army. God has got an army marching through the land, deliverance in their song, healing in their hand, everlasting joy, gladness in their heart, and in this army I've got a part" የሚል መዝሙር ነበረ። የእግዚአብሔር ኃያል ሰራዊትን በኋላ ሀረር ስሄድ church ኦችን የምቀይር ምናምን የመሰለኝ በቃ ገባሁና ሳየው ወዲያው በቃ ልክ ማስተማር ስጀምር ሰው ሲያዝንልኝ ገና ካልጋዬ ስወርድ አባቴ ቆይ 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 ጠብቀኝ፣ ቆይ እንዳትወርድ ምናምን ብለው በቃ ሊይዘኝ ምናምን ሲሞክር የት ነው ያለሁት ማለት ጀመርኩ። በቃ ተሰነካክዬ ልቀር ነው እንዲህ አልኩኝ። በጣም መጨነቅ ጀመርኩ። በጣም በጣም መበሳጨት ጀመርኩ። አባቴ ላይ እቆጣለሁ፣ እናቴ ላይ እቆጣለሁ። በቃ በከባድ ቃል ነው የምናገረው። ምክንያቱም ይሄ ሊንከባከቡኝ የሚሞክሩበት መንገድ blind መሆኔን ያስታውሰኛል። እና ትምህርት ቤትም እንደዛው ነው። እና አስታውሳለሁ አንድ psychologist ነበር እንደኔ ከኔ ባሰ ማለት ይሄ ከ society ጋር የተጣላ አለ አይደለም፣ "This society is rotten society, ተው እባክህ" ምናምን አለኝ። በቃ ያው ሳይኮሎጂስቶች ተው ይለዋል እንጂ ግን እነሱ ራሱ ተስፋ የቆረጡ ስለሆነ ልክ ያልሆነ ነገር እንዳለ ያውቃሉ። ግን ደግሞ እንዴት ልክ እናድርገው የሚለው ነገር ላይ ግን እርግጠኛ አይደለም። Problem ኡን ያውቁታል፣ solution የላቸውም። እና በጣም መበሳጨት ጀመርኩ፣ stress ማድረግ ጀመርኩኝ። በቃ ቤት መከራየት አለብኝ አልኩኝ። ከቤት መውጣት አለብኝ እኔ በዚህ ሁኔታ ገና ካመሸው እንዴት ታመሻለህ ነው የሚባለው። እኔ ደግሞ ወጣት ነኝ፣ ማምሸት አለብኝ፣ ጓደኛ ያስፈልገኛል በየካፌው ልክ እንደ ማንኛውም። ምክንያቱም ዩኒቨርሲቲ የኖርኩት በዛ መንገድ ነው። ሻይ የጠጣው ምናምን እንትን ማድረግ አለብኝ። በቃ like እንደ ወጣት I have to shine just like በኔው አቅም like well እንደሌላው ሰው በጣም date ላላረግ፣ በጣም እንደው እንትን ላላረግ፣ ግን ደግሞ እኔ ባለችኝ resource, even if I'm blind, ግን ደግሞ ባለችኝ resource በቃ ዘነጥ ማለት ወጣትነቴን ማሳየት አለብኝ። ያን እንዳሳይም አልተፈቀደልኝም። ከዛ መጸለይ ጀመርኩ። ምናልባት ሚስት ቢሰጠኝ እግዚአብሔር ይሄ ነገር ይስተካከላል ብዬ መጸለይ ጀመርኩ። አልሆነም። በቃ በጣም stress ማድረግ ጀመርኩ። ከእህቴ ጋር አብሬ ለመኖር ቤት ልከራይ፣ እሱም አልሆነም። ከዛ አንድ ቀን እንደዚህ እንትን እያልኩ ሌሊት እንደዚህ ጋር ላለው ይጨመርለታል፣ ለሌለው ግን ያው ያለውም ይወሰድበታል የሚል ቃል ቷ ነው ያደረገኝ። በቃ ወደ ውስጤ ነው የመጣው። ማለት ውስጤ የነበረውን ይሄ ጩኸት የሚል የሆነ ልክ የማያቋርጥ ጩኸት አንዴ ዝም በል ብሎ እንደዚህ አጨብጭበህ እንደምትጸጥ አስባለው ማለት ነው። ያ ቃል was a light bulb ለእኔ ማለት ነው። በቃ የማርሽ የመቀየሪያ ራሴን የምቀበልበት በቃ የአካሄድ ለውጥ ያደረኩበት። ከዛ በኋላ በጣም ራሴን መቀበል ጀመረ። አሁን በደንብ ሳስታውሰው ማለት ነው። በደንብ በራሴ መቀለድ፣ በፊትም እቀልዳለሁ፣ ግን ከዛ በኋላ በደንብ ያለኝን resource በደንብ እንትን አድርጌ መቀለድ፣ ባለኝ ነገር መኩራት፣ በሌለኝ ነገር ደግሞ እንግዲህ ጥረት ማድረግ። ይሄ ማለት እንደው perfect ነኝ ማለት አይደለም። አሁን ቅድም እንደዚህ off the record ስናወራ እንደነበረው ይመጣብኛል፣ እኔም አሁንም ይመጣብኛል blind መሆን አንዳንድ ጊዜ እንትን ይሄ እውነት ነው። ምክንያቱም ያለንበት ዓለም የ perfect ዓለም አይደለም። ግን ከዛ በኋላ ነው በቃ ራሴን በደንብ መቀበል የጀመርኩት ለማለት ነው።
Thank you so much በጣም ሲስ፣ እግዚአብሔር ይስጥልን። በደንብ እየገለጽክልን ነው። እንደው አሁን የሚሰሙንም ወላጆችንም እያሰብን እኛም ልዩ ፍላጎት ያላት ልጅ ስላለን ሌሎችም ግዴታ ልዩ ፍላጎትም ባይሆን በማንኛውም አይነት ችግር ውስጥ መወሰን ውስጥ ለሚኖሩ ሰዎች ምንድን ነው የሚረዳው? እንዴት ቢያረጉ ልጆቻቸውን መርዳት፣ ራሳቸውን መርዳት፣ ከሁኔታው ጋር ለጊዜውም ቢሆን ተስማምቶ እግዚአብሔር በወደደው መንገድ እስከሚመጣ ድረስ እንዴት ቢኖሩ የተሻለ ነው ትላለህ?
I think የመጀመሪያው ጉዳይ ወይ የመጀመሪያው ጉዳይ በተለይ እንደ ክርስቲያን እንደ እግዚአብሔር እንደሚያምን ሰው የመንፈስ ቅዱስን እርዳታ መጠየቅ ነው የመጀመሪያው ጉዳይ። ምክንያቱም አሁን አንዳንድ ጊዜ ረስተነዋል ማለት የመንፈስ ቅዱስን እርዳታ በጣም ረስተነዋል በህይወታችን። Like resource መጥቶ ትንሽ ገንዘብም ሲኖር ይሆናል አይደለ የሆነ ቦታ ላይ መድረስ ስችል ድሮ በልጅነታችን ሁሉ ነገር ጌታ ካለ ጌታ ነው ብለን የምንጸልየው ነገር ረስተናል። እና አንዳንድ ነገር አሁን ለምሳሌ የስራ ሁኔታ፣ ለምሳሌ አሁን የUSAID ግርግር፣ አንዳንድ ነገሮች፣ አሁን የነ ትራምፕ አካሄድ ነው። አንዳንድ ነገሮች የኮቪድ ወደ ኋላ እንድንመለስ ያደረጉን ይመስለኛል። እግዚአብሔርን ማስታወስ እንዳለብን ያደረጉን ይመስለኛል። እና እኔ የመጀመሪያው ነገር ሰው የሚኖረው በመንፈስ ቅዱስ፣ ሰው በእንጀራ ብቻ አይኖርም የሚለውን ነገር በጣም በጣም አጽንኦት መስጠት ያስፈልጋል። በቃ ምን ማድረግ ነው ያለብኝ ብሎ ማለት ፈውስልኝ ሳይሆን ምን ማድረግ ነው ያለብኝ። ፈውስልኝም ጥሩ ነው፣ ግን ላይፈወስ ይችላል፣ ላይቀየር ይችላል። እንግዲህ ስናነብ እግዚአብሔር ብዙ ጊዜ ምን ይወዳል? እግዚአብሔር ብዙ ጊዜ በስብራት ውስጥ ይደርሳል። ብዙ ጊዜ እግዚአብሔር የስብራት አምላክ ነው። ማለቴ ጉድለታችን ስናምን ነው እግዚአብሔር ወደኛ የሚመጣው። ለዚህ ይመስለኛል የዋሆች ምድርን ይወርሳሉ የሚለው ቃል ከዚህ አንጻር ይመስለኛል። ማለት ሞኝ መሆን፣ በቃ ይሁን ብሎ መተው፣ ለምን ሆነ ከማለት ይልቅ፣ ለምን የሚለው ነገር ከመረዳትና ለራሳችን ከመከራከር ይልቅ እግዚአብሔር እንግዲህ አንተ ደግሞ በዛ ውስጥ መንገድ አሳየኝ ብሎ ማለት እና መልቀቅ ራስን I think ለመፈወስ ይጠቅማል። ብዙ ጊዜ እኔ ቀላል example ማለት የማይገናኝ ሊሆን ይችላል። እኔ ዩኒቨርሲቲ እያለሁ ተመክረን ነው የገባነው። ዩኒቨርሲቲ ስንገባ high school አስተማሪዎቻችን እንዳትጠይቁ፣ አስተማሪዎቹ አምባገነን ናቸው፣ እንደዚህ እንዳትሉ፣ እንደዚህ ብላችሁ እንትን እንዳታደርጓቸው ምናምን። እና በእኛ ቤት ጠንቃቆች ሆነን ስንገባ አንዳንድ ደግሞ ልጆች በቃ ነፃ ሆኖ ነው የመጡት። እና አንድ ልጅ አስታውሳለሁ፣ በቃ ይጠይቃል እንደፈለገ እንትን ይላል። በቃ ይቺ ልጅ ተጫረች ማለት ነው እያልን በሴሚስተር በቃ መጫሩ አይቀርም እያልን እኛ በእኛ ቤት እኛ ለራሳችን ብልጥ ሆነን ማለት ነው። እሱ ደግሞ ሞኝ ሆኖ ሞኙ ልጅ አሁን በስንት በደረጃ በምንም አንገናኝም። ራሱን ስለለቀቀ ማለት ነው። በጣም over መልቀቅ ማለት ግን ሞኝ መሆን በቃ ከደረሰብኝ ነገር ጋር ተለማምጄ እንዴት ይሄማ እኔን አይነካኝም፣ የኔን ዘር እንዴት ይነካዋል ከሚለው ክርክር ይልቅ እግዚአብሔር አንተ እንደወደድከው ይሁን ብሎ ማለት በጣም የሚረዳ ይመስለኛል። በቃ ማለት አዎ አናቅም፣ ግን እሱ እንትን። ሁለተኛው ጉዳይ እኔ ራሴ ደህና መሆን አለብኝ። እናንተም ባለፈው ስታወሩ እንደሰማሁት ደግሞ ልክ ነው። የሆነ ችግር ሲመጣ መጀመሪያ ችግሩ ጨርሶ እንዳይጠቀልለኝ እንዳያጠፋኝ እኔ ደህና መሆን አለብኝ። ስለዚህ እኔን ደህና ማድረግ፣ እኔ ካዘንኩኝ ያለኝን ነገር አጠዋለሁ። እኔ በጣም ከተጎዳው፣ በጉዳዩ ከተብሰለሰልኩኝ ልጄን መርዳት አልችልም፣ ራሴንም መርዳት አልችልም፣ ሌሎች ልጆቼንም መርዳት አልችልም። ስለዚህ እኔም ማዳን አለብኝ፣ እኔን መርዳት አለብኝ። በቃ እኔ ስኖር ነው ሌላው ሰው የሚኖረው። ስለዚህ እንደ አይነት ስትራቴጂ፣ ይሄ resilience strategy ወይም ደግሞ የአይበገሬነት እንትኖች በዚህ ውስጥ ነው የሚመጡት ማለት ነው። እሺ ብሎ ነገሩን የተቀበለ መስሎ ግን ደግሞ በምን መንገድ ላስኪደው ይህን ጉዳይ፣ ልክ ኤርሚያስ እንደሚናገር ትንቢተ ኤርሚያስ ላይ ሲማረኩ እስራኤላውያን በባቢሎን ለመቀበል ተቸገሩ። በቃ ተዉት፣ ዝሩ፣ አግቡ፣ ውለዱ እዛ ቦታ ላይ ልክ የሚመስለው እኮ ባቢሎን ምርኮ ላይ በዛው ቅሩ የሚል፣ እግዚአብሔር ባቢሎን እንድንሄድ ነበር እንደ የፈለገውን። እኔ ለእናንተ የማስበውን ሀሳብ የሰላም እንጂ ፍጻሜው ተስፋ ያላት እንጂ የጥፋት አይደለም ይላል። እና ነገሩ ሲመጣ ከነገሩ ጋር ራስን ማስለመድ አንድ እንትን ነው። ሌላው ግን እግዚአብሔር የጉድለት አምላክ ነው ሁሌ። እኔ አንድ አካል ጉዳተኛ ልጅ ለአንድ አካል ጉዳተኛ ልጅ ወንጌል ስንመሰክር ኢየሱስ ለእኛ አካል ጉዳተኛ ሆኗል። ይህን ብዙ ጊዜ ሰው አያነሳውም። ኢሳያስ 53 ላይ እንደሚናገር ተጨነቀ፣ ተናቀ፣ እናየው ዘንድ ደም ግባት የለውም፣ ውበት የለውም አለ አይደለም። እሱ አልፎበታል እና እሱ ያላለፈበት ነገር እግዚአብሔር የማያውቀው ነገር አይደለም እኔ የማልፍበት ነገር የሚለው ማሰብ በጣም የሚረዳ ይመስለኛል ለዝግጅት ማለት ነው። ከዛ እንግዲህ ከተቀበልነው መጀመሪያ እኛ ያንን ነገር ከተቀበልን፣ ከተረጋጋን፣ ቅድም ስንለው እንደነበረ ማለት ነው፣ መረጋጋት ከቻልን at least ምን ማድረግ እችላለሁ የሚለው ነገር ለማሰብም እድል ይሰጠናል። ለምሳሌ ስትወድቅ ወይም ሲወድቅ ልጁ ካልተረጋጋው ወይኔ ልጄ በቃ እኔ መውደቅ ነበረብኝ ምናምን ነው የምንለው። ከተረጋጋው ግን በቃ ታዲያ ካልወደቀ አይነ ስውር ነው ይውደቃ፣ በቃ ምን ማድረጋቸው፣ ወድቆ ነው እኮ የሚነሳው፣ ወድቆ ነው የሚነሳው። አንድ ጓደኛ የነገረኝ አንድ ዘፋኝ ሬይ ቻርለስ ይመስለኛል፣ እናቱ አይነ ስውር መሆኑን ስታውቅ ገና 7 ዓመቱ ነው 6 ዓመቱ ነው፣ ከዛሬ በኋላ አንተ blind ነህ፣ ራስን take care ማድረግ አለብህ፣ እኔ የማልኖርበት ጊዜ ይኖራል፣ ስለዚህ አሁን ራስን መልመድ አለብህ ብለው ተደብቃ ታየዋለች። ከዛ ልጁ እናቴን እፈልጋለሁ ብሎ ሲሮጥ ወደቀ ወደቀ። ተደብቃ ታየዋለች። ተደብቃ እያለቀሰች ግን እሷ ተደብቃ አላነሳቸውም። ወድቆ ሲያለቅስ አላነሳቸውም መታ ምክንያቱም ራሱ እንዲነሳ መርዳት ስለነበረባት ማለት ነው። ራሱን መርዳት እንዲለምድ መደረግ ስላለበት ማለት ነው። So አልቅሶ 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 ሲበቃው መጣለት mechanism፣ ተነሳ። Mind ውስጥ እንትን የራሱን የተደበቀ አቅም ማውጣት ጀመረ ማለት ነው። ምክንያቱም ሰው እንትን ሲያደርግ የራሱ የ mechanism ስላለው ማለት ነው እንትን የሚያደርግበት ነገር እና አንዱ
ስለዚህ እናልቅስ ትንሽ፣ ግን ዝም ብለን ለብዙ ዘመን አናልቅስ፣ ተነስተን እንቀጥል።
አዎ፣ ለብዙ ዘመን no ማለቴ እንትን መልቀቅ አለብህ ጉዳዩን። እኔ አሁን አንዳንድ ጊዜ እነኚህ ሰዎች አንዳንድ ጊዜ ይመክረዋል። እዚህ ጋር ስትደርስ ወራጅ አለ በላቸው፣ ታክሲ ውስጥ ማለት ነው። እነሱ ሀረር ቤት ነው፣ አዲስ አበባ ማለት ነው። እዛ ጋር ስትደርስ የእንትን ሰፈር የት ጋ ነው ብለህ ጠይቃቸው። እነሱ ባይኖሩ ምን ልሆን ነው? ገብቷቸዋል አባባል አይደል? ማለት ልጅን ስታሳድግ እኔ ባልኖር ምን ሊሆን ነው የሚለውን አሁን እናንተ ለምሳሌ እስካሁን ለባርኮት አላችሁ፣ ግን ምናልባት እናንተ ከእናንተ well ጌታ አንዳችሁን ቢጠራ ምንድን ነው ባርኮትን እንዴት ነው እንትን የምናደርጋት የሚለውን ለማሰብ ባርኮት ራሷን እንትን የምታደርግበት at least ራሷን የምታራም basic የሆነው ነገር እንድትለምድ። በእርግጥ ለእናንተ
በለው በለው በለው።
እና አይ you are very good at I know፣ ግን ወላጅ አንዱን ማድረግ ያለ እሱ ተንከባክበው አይችለውም፣ እያንዳንዱ ነገር አይችለውም። ቅድምና ባለፈው እናንተ ስትሉት ነበር፣ ጎረቤት ሌላውም ሰው ያገባዋል ማለት ያገባዋል in a sense ያድርግልኝ ብሎ እንደ መብት መጠየቅም ባይሆን ግን አንዳንድ ጊዜ room መስጠት ጥሩ ነው። እኔ ሁሉን የልጄን ክፍተት እኔ ብቻዬን አልደፍነውም። ከምንም በላይ ግን የመንፈስ ቅዱስ እርዳታ በቃ ምንድን ነው I think መንፈስ ቅዱስ እኮ ለወንጌል ለኃይል ብቻ አይደለም የሚፈለገው። ለዚህም ነው እኔ እርግጠኛ ነኝ እናንተ አሁን መስክሩ ብትባሉ ብዙ የእግዚአብሔርን እርዳታ ያያችሁ ይመስለኛል። ልክ ነው፣ ልጅቷ ያለችበትን እንትን ቻሌንጁ እንደዛ ነው። ግን የቻሌንጁን ያህል ደግሞ ብዙ አስገራሚ የእግዚአብሔርን መንገዶች ባለፈው ስትነጋገሩ ስትመሰክሩ እንደሰማሁት አይነት ነው ማለት ነው። እና እኔ ይህንን ነው ማለት የምችለው ምናልባት።
በጣም ጥሩ ነው ያልከው። ይሄ የጸሎት ሀሳብ ላይ እኔም ለብዙ ዘመናት I think ባርኮት teenage እስከምትሆን ጊዜ ድረስ ጸሎቴ ፈቃድህ ይሁን ሳይሆን በቃ መፈወስ አለባት ወደሚል ያደላ ነበር እና ጌታ ሆይ ፈቃድህም ባይሆን በቃ አድርግልኝ። ግን የምወደው ምንድን ነው እሱ ጋር መሆኑ፣ ጌታ ጋር ስለሆነ ያለሁት መፍትሄው እሱ እጅ አለ።
Of course.
እና ከቀረብን የትኛውን መልስ የመቋቋም የመቻል አቅም አለን እና አሁንም እንዳለች
ያ እንግዲህ የችግሩ አይነትና መጠን ይለያይ እንጂ ሁሉም ቤተሰብ የሚታገልበት ጉዳይ አለ። እሺ የእኛ እንግዲህ ተለቅ ይል ይሆናል እና በየቀኑ የሚመጣ ነገር፣ በየጊዜው አዳዲስ መፍትሄ የሚፈልግ ነገር መሆኑ ነው። ሌሎችንም ወገኖች እያሰብኩ ነው እንግዲህ ይሄንን የምለው። እንደሱም ሆኖ ግን ሌላ አማራጭ የለንም። በዚህ ውስጥ ምንድን ነው ያለው? እግዚአብሔር ምን ሊያደርግ ነው? ምን ሊሰራ ነው የፈለገው? እንዳልከው ነው። እኛ ባርኮት በቤታችን በመኖሯ ምክንያት ብዙ የህይወት ክፍላችን ሰርቷል። የእግዚአብሔርን ቸርነት በየጊዜው ደግሞ አይተነዋል። ስለዚህ yes እናለቅሳለን፣ ለጥቂት ጊዜ እንተክዛለን። ግን ከዛ ባለፈ ደግሞ የእግዚአብሔር ዘላለማዊ ሀሳብ እንዴት ይፈጸማል ብለን እንድናስብ ያደርገናል። እና እንግዲህ ወላጆችም በተለያየ መንገድ ሲያልፉ እንደው የለየለት የልዩ ፍላጎት ሁኔታ ላይሆን ይችላል። ባሰቡት መንገድ ያልሄደ ልጅ ይኖራል። የ behavioral issue ይኖራሉ፣ የጤና ጉዳዮች። እነዚህን በተስፋ መቁረጥ ውስጥ ተስፋን ማየት ያልከውን ሀሳብ እናያለን። እንደው እንደ ጨፈገገ እንዳያልቅ።
ከሱም ከመዝጊያም ከመስራታችን በፊት ምናልባት ሲስም እንደው ይሄን ሳልጠቅስ መዘጋት መደምደም የለበትም የምትለውንም ነገር ካለ share እንድታረገን፣ ቤተሰብህንም እንዳላስተዋወቅከን ነው፣ እሱንም ብትነግረንና ከዛ እንጨርሳለን።
ትንሽ አስቀህን ትጨርሳለህ።
እሱ ግዴታ ነው ብሏል።
እንሞክራለን ትላለህ።
እንዳልኩት ነው እንግዲህ እኔ ከትልቁ learn ያደረኩት ይሄ አይበገሬነት፣ resilience የምንለው በእንግሊዝኛ ማለት ነው። ለምሳሌ ዩኒቨርሲቲ ስንማር ብሬል ወረቀት የለም፣ እጥረት አለ። ብሬል ወረቀት ትንሽ ነው like። ስለዚህ note ለመያዝ የብሬል ወረቀት ማግኘት አለብህ። የብሬል ወረቀት ደግሞ በጣም space ስለሚፈጅ እንትን በጣም መቆጠብ አለብህ። ስለዚህ note ለመያዝ መቆጠብ አለብኝ ማለት ነው። ያደረግኩት ነገር ምንድን ነው? የፎቶኮፒ ወረቀት ገዛው፣ normal ወረቀት ማለት ነው። ለካ እንደዚህ ማድረግ ይቻላል። Okay፣ በብሬል ስጽፍበት በደንብ አይዝም ይሆናል፣ ግን ይይዛል አለ አይደለም። ልክ የገላ ሳሙና ከሌለ የሞራ ሳሙና መጠቀም ነው አይነት ነገር ማለት ነው። በቃ ማለት የግድ ቻይና እኮ በዚህ ነው መሰለኝ የበለጠችን አሁን በኢኮኖሚ best quality ውን እንትን okay ይኸኛውም እኮ አለ እንዲህ ለካ ይህንን መንገድ መጠቀም እችል ነበር አይነት አለ አይደለም። ሁሌ perfect የሆነውን ነገር ብቻ አለመፈለግ በጣም የሚጠቅም ይመስለኛል። Perfect የሆነ አዎ፣ በ high copy ም ቢሆን
High copy ይሉት። የ copy copy እያለ ይቀጥላል።
አዎ፣ ግን ዋናው ነገር እኮ ቴሌግራም መጠቀምሽ ነው። በ high copy ም ቢሆን በ copy copy ም ቢሆን ቴሌግራም ከተጠቀምሽ still ከእንትኑ ዓለም አልተለየሽም። ወይ ገንዘብ ቢኖርሽ best ኡን ትገዣለሽ፣ ከሌለሽ ግን high copy፣ በጣም ከሌለሽ የ high copy copy። እንደዛ እኮ ነው ዓለም።
ካልሆነ ኤርገንዶ ይላታል። ጠቅ ጠቅ።
If the worst comes, you will come to the ኤርገንዶ። ከዛም ካለፈ ያው እሺ ምን ለማለት ነው፣ what positive thing ያላለው ይጨመርለታል የሚለው principle በጣም ወሳኝ principle። ያለኝ ምንድን ነው? እንኳን እኔ ኢየሱስ እንኳን ያላችሁ ምንድን ነው ነው ያለው። በእጅ ያለው ምንድን ነው? ለምሳሌ ሙሴ በእጅ ያለው ምንድን ነው? አንድ በትር ይዤ ያለው። Okay፣ እሱን በትር ተጠቀመው። ኢየሱስ በእጃችሁ ሁለት እንጀራና አምስት እንጀራና ሁለት አሳ ያዘ። በቃ እሱን እንጠቀመው። እኛ እኮ እኛ plus እግዚአብሔር ነን። ብዙ ጊዜ ግን እኛ ትልቅ ስዕል እናስቀምጥና እዛ ጋር ስንደርስ ነው መጀመሪያ የምንደርስበትን መንገድ እኛ theory ውን እንሰራዋለን። እኔ እዚህ ጋር መድረስ የምችለው እኔ አይኔ ከበራ ብቻ ነው ብዬ ማሰብ ከጀመርኩ፣ ወይ ልጄ ትምህርት የሚጨርሰው እንደ ወንድሞቹ እንደዚህ ከሆነ ብቻ ነው ብዬ ካሰብኩኝ እዛ ጋር ለመድረስ መንገዱ ሩቅ ነው። እኛ የሄድንበት process የእኛ theory የተለየ ነው። ግን በቃ እኔ ይሄን ያለኝ ከዛ እግዚአብሔር ይጨመርበት ብለን ማሰብ ስንጀምር ግን እግዚአብሔር ይጨምርበታል። በቃ እና እሱን አመለካከት እንትን ማድረግ በጣም ጠቃሚ ነው። ሌላው ግን ግብ ራሱ የመኖራችን ግብ ራሱ ምንድን ነው? አሁን እኛ እኮ ያለን እናጠዋለን ማለት በሞት በቃ እግዚአብሔር በሆነ ጊዜ ይጠራናል። ስለዚህ ለሌላው መኖር፣ ለምሳሌ እኔ የልዩ ፍላጎት ያለውን ልጅ መንከባከብ እግዚአብሔር ለዛ ጠርቶኝ ይሆን? ያንን ልጅ በዛ ልጅ ላይ ተጽዕኖ ለማምጣት። ምክንያቱም አሁን ለምሳሌ ማሂ አንቺ አሁን ዛሬ ዛሬ ላይሆን ይችላል፣ አንቺም ምናልባት ባርኮት እኔ ለእኔ እዚህ መድረስ እናቴ እንደዚህ አድርጋኝ ያኔ ገና ስወለድ ልክ አሁን ቅድም እንዳልኩት ማለት ነው። የኔ እህት ከትምህርት ቤት ትቀር ነበር። እኔ እናቴ ለቅሶ ስትሄድ እኔን take care ለማድረግ ትምህርት ቤት አትገባም ነበረ እና ለእኔ እዚህ መድረስ እሷ አስተዋጽኦ አድርጋለች። እሷም ግን አልከሰረችም። ቢያንስ ቢያንስ still ሰው የወዳት የሰው መውደድ አላት፣ አታላጣችም። አዎ ሰው የደረሰበት አልደረሰችም ይሆናል፣ ነገር ግን አልከሰረችም። ምን ለማለት ነው? እግዚአብሔር የሰጠን ምንድን ነው የሰጠኝ? ምን እንዳደርግ ነው? ያለኝን ነገር to the maximum መጠቀም የሚለውን ነገር በደንብ መያዝ አለብን ለማለት ፈልጌ ነው። ከዛ ውጪ እንዳልኩት ያው ስራ ያስኩኝ እኔ አንዳንድ አሁን አንድ እንደ fun ም ሊሆን ይችላል፣ አሁን ለምንድን ነው cane የማትጠቀመው ይሉኛል እና ይጨንቀኛል። Cane ስጠቀም ብጋጭና ልጆች ቢያዝኑ ስላለው ተማሪዎች በተለይ ትምህርት ቤት አካባቢ ማለት ነውና በጣም over protected ከመሆን የተነሳ ማለት ይህን አሁን ለሌላ ሰው እየመከርኩኝ አይደለም፣ ሌላ ይህን እንዲያደርገው አይደለም፣ ግን በቃ to that level ሁሉ እንትን ብያለሁ ለማለት ነው። እና ያው ስራ ያስኩኝ ማግባት እንደምፈልግ ያው እግዚአብሔር የሚያውቃል እኔም አውቃለሁ። ጸለይኩኝና
ተነጋገራችሁ?
አዎ እኔ ጸልያለሁ። በቃ ብዙ ጊዜ ጌታ ሆይ እኔን በቃ እንደ ሰው የምታዝንልኝ ሴት አልፈልግም፣ የምታዝንልኝ ሚስት አልፈልግም።
ምን ይጠበስ የምትልህ ነው ትፈልገው?
አዎ እንደ ሰው በቃ deliver እንዳደርግ እና አላወቅኩትም፣ ሙሉ እንትኑን አላውቀውም። በነገር ላይ አሁን ብቻ የምታዝንልኝ ሴት እንደማልፈልግና አለ አይደል እኔ like በቃ በጣም እንዲህ እናቱ የሆነችውን ሴት አይነት ተንከባከብ over በጣም የምትለውን ሴት አገባ ሳይሆን እሱም እንደ ባል የሆነ ነገር ሰራ ከስራ ብላ የምታዘኝን ነው expect ማድረገው። ያ ማለት እኔ ሰነፍ አይደለሁም ማለት አይደለም። አሁን ሚስቴ የምታዝንበት ብዙ ነገር አለ በእኔ፣ አንተ ራስን መቻል ይቀርሃል ብላ የምትለኝ ነገር ማለት ነው። እና ጸለይኩኝ እና አንድ ጊዜ አስታውሳለሁ፣ sis እንደው ለምን አታገባም? እንደው በቃ የምታዝንልህ ምግብም ምናምን በቃ ቤት ስትገባ የምትሰራልህ የምታጎርስህ ምናምን እንደው ሚስት እንደው እግዚአብሔር ቢሰጥህ ምናምን። እና ሰዎች የሚያስቡት በቃ በጣም የቆረበች አይነት ሴት አለ አይደል? በቃ እሱን አገባዋለሁ ብላ ወስና የመጣች
ማዘር ተሬዛ።
ለጌታ ስል አደርገዋለሁ ብላ የመጣች አይነት ምናምን። እና አይ እንግዲህ መጽሐፍ የሚለው እንዲንከባከባት ነው እንጂ እንድትንከባከበው አይልም ምናምን ብዬ መለስኩኝ። ያኔ ያው አንዳንድ ጊዜ አቋምና አቅም በእርግጥ ይለያያል። እና በኋላ ከባለቤቴ ጋር ስንገናኝ church ነው የተገናኘነው። Church ላይ ስናገለግል አብረን ነው ስናገለግል የተገናኘነው። በቃ የኔ እንትን የምትወደኝ ከሆነ፣ የምትቀበለኝ፣ እንደ deliver እንደማድረግ የምትጠብቀኝ ከሆነ በቃ እሷ የኔ ሚስት ነው የምትሆነው ብዬ እንደጸለይኩት። እሷ ደግሞ ሶስት ነገር አስቀምጬ ነበር አለች። እግዚአብሔርን የሚወድ፣ ሰዎች እኔን የሚወድ እና ሰዎች በሰው የተወደደ፣ እናንተ ሶስቱም ታሟላለህ ትለኛለች። እንግዲህ የእሷ ምስክርነት ነው ይሄ። Anyway እና ሶስና ዘለቀ ትባላለች። እንዳልኳችሁ ቅድም deliver እንዳደርግ ትጠብቀኛለች። በእርግጥ ብዙ ነገር deliver እያደረግኩ አይደለም፣ ወይም የማደርግበት መንገድ በጣም costly ነው። ለምሳሌ shop ማድረግ ካለብኝ ምናልባት Ride መጠቀም ሊኖርብኝ ይችላል፣ በዚህ አስቸጋሪ ጊዜ ማለት ነው። በዚህ በተወደደ ኑሮ Ride መጠቀም ኢኮኖሚያችን ሊጎዳው ይችላል። ግን I think አንዳንድ ጊዜ አማራጭ አይኖረውም። እግዚአብሔር የሚመስገን ደግሞ አላሳጣንም እሱንም። ምክንያቱም I think እኛ ስንወስን እግዚአብሔር ከኛ ጋር ይወስናል ብዬ አስባለሁ። እኛ በቃ አንተ እንደወደድክ አድርገው ብለን ስንቀበል ያንን እግዚአብሔር በመረጠው መንገድ እንድንሄድ ስንሄድ ለዛ የሚያስፈልገውን አቅርቦት ይሰጠናል ይመስለኛል። ይሄ ነው እኔ ገባኝና በዛ መንገድ ነው እንግዲህ ሚስት የሚያገባሁት። 10 ዓመት ሆነኝ። ይገርማችኋል።
ጌቱ ሚዜ እንደነበር አስታውሳለሁ።
አዎ፣ ወንድሜ ሚዜ ነበር። መልስም ጠርታችሁናል አስታውሳለሁ። በዚህ አጋጣሚ አመሰግናለሁ። በመዝሙር እንዘጋዋለን። እንግዲህ ይሄ የምንዘምረው መዝሙር I think የእህታችን አስቴር መዝሙር ነው እና በጣም ነው የሚያስተምረን ይሄ መዝሙር። ማለት በቃ ነገሮች እያሉ እግዚአብሔርን ከነገሮች በላይ ማግዘፍን፣ እግዚአብሔርን ከነገሮች በላይ ማግነንን የሚያሳይ ነው እና ከእግዚአብሔር ጋር ሲሆን ሁሉም ነገር ይቻላል። በተሰባበረ መርከብ መሄድ ይቻላል። ከእግዚአብሔር ጋር ሲሆን ምንም ነገር ባይኖርም፣ በቃ ምንም ነገር እግዚአብሔር ካለ ግን ያስችላል። Sorry፣ እንደው አንድ ነገር የአእምሮ እድገት ውስንነት ስላላቸው ልጆች ስናወራ ብዙ ጊዜ ይሄ reasonable accommodation ወይም ተመጣጣኝ ማመቻቸት ይባላል በአማርኛ፣ ይደረግ ይባላል ለአካል ጉዳተኞች። ለምሳሌ አይነ ስውር ከሆነ assistant ይመደብለት እና አንዲት ጸሐፊ ስትናገር ልጇ የአእምሮ እድገት ውስንነት ያላት ልጅ ነች እና የአእምሮ እድገት ውስንነት ያላቸው ልጆች የእግዚአብሔርን ቃል እንዴት ይረዳሉ የሚል ጥያቄ ታነሳና እግዚአብሔር እኮ ለእኛ እሱ እኮ ራሱን ዝቅ አድርጎ ነው የገለጸልን ትላለች። ለእኛ እግዚአብሔርን አይቶ ማንም በሕይወት የኖረ የለም። ለእኛ እግዚአብሔር እንደገለጸው ሁሉ አእምሮ እድገት ውስንነት ላላቸው፣ መስማት ለማይችሉ ለእነሱም እግዚአብሔር ራሱን ይገልጻል፣ ራሱን ዝቅ ያደርጋል። ምክንያቱም እግዚአብሔር ራሱን ዝቅ የማድረግ ችግር የለበትም፣ ያለበት አምላክ አይደለም። እና እኛም እኮ በ reasonable ከእግዚአብሔር አንጻር እኛም እኮ የአእምሮ እድገት ውስንነት ያለብን ሰዎች ነን፣ የመረዳት ውስንነት ያለብን ሰዎች ነን። ይህን መረዳት I think በጣም ይጠቅማል ማለት። እና ይህንን ካልኩ በኋላ ቅድም እንዳልኳችሁ በመዝሙር እንዘጋዋለን። በሰላሙ ብዛት ቀለለ ችግሩ፣ አደገ ቁመቴ ያለ ነገሩ፣ ቀረ መዋከቤ፣ በጠራኸኝ ሳርፍ ተምራለች ነፍሴ አንተ ላይ ማራገፍ። ድምጿ ተቀየረ ተለወጠ ቃሏ፣ እየዬ በሰየው ያንተ በመሆኗ፣ እህህ በልልታ ለምኑ በአሜን ለለወጥከው ኢየሱስ እንካ ዘላለሜን። ድምጿ ተቀየረ ተለወጠ ቃሏ፣ እየዬ በሰየው ያንተ በመሆኗ፣ እህህ በልልታ ለምኑም በአሜን ለለወጥከው ኢየሱስ እንካ ዘላለሜ።